ሃሌሉያ። በጣም ከፍ ያልን ህዝብ ነን። ከፍ ካለው ጌታ ኢየሱስ የተገለጥን ብርሃን ናችሁ እንዳለን ብርሃን ነን። ከላይ ወደ ታች የምናበራ፣ ከላይ ወደ ታች የምናበራ ብርሃን ነን። ስፍራችን የት ነው? ላይ ነው። ስፍራችን የት ነው?
ላይ ነው።
ላይ ነው። እሱም ብሏል፣ በተራራ ላይ ያለች ከተማ ለሁሉ ትታያለች። ብርሃን በከፍታ ይቀመጣል፣ በከፍታ ተቀምጠናል። አሜን።
አሜን።
ከኛ በላይ ክርስቶስ ብቻ ነው ያለው። አሜን።
አሜን።
ሁሉም በአፋችን ቃል ይገዛሉ፣ ወይ በመነቀል ይገዛሉ፣ ወይ በመተከል ይገዛሉ፣ ወይ በመፍረስ ይገዛሉ፣ ወይ በመሰራት ይገዛሉ፣ ወይ በመበተን ይገዛሉ። ዞሮ ዞሮ ግን ይገዛሉ።
አሜን።
ለአንቺ የማይገዛ ህዝብና መንግስት
ይጠፋሉ።
ኢሳይያስ 60 ላይ ነው ቁጥር 12። ለአንቺ ያቺ አንቺ እኮ እኔ ነኝ።
አሜን።
ያቺ አንቺ ማን ነው? ለአንቺ የማይገዛ ህዝብና መንግስት ምን ይሆናሉ?
ይጠፋሉ። ይጠፋሉ።
ምን ይሆናሉ?
ይጠፋሉ።
ህዝብም አዎ ይጠፋሉ። መንግስትም አዎ ይጠፋሉ።
አሜን።
ለአንቺ የማይገዛ ህዝብና መንግስት ይጠፋሉ።
አሜን።
ስለዚህ የተሰጠንን ከፍታ አስቧ። በቃ ለክርስቶስ ሚስት በከፍታ ለተቀመጥነው፣ ከፍ ላለው፣ ከፍ ካለው ለሆነው፣ ከሱ ከፍ ካለው ለፈለቅነው ለኛ የማይገዙ ህዝቦች፣ መንግስታት፣ ቋንቋዎች፣ ብሔሮች፣ ስልጣኔዎች፣ ተቋሞች ይፈርሳሉ።
አሜን።
ይህንን አስፈጽሞ የተገለጠ ነው።
አሜን።
ወደዱ ይፈርሳሉ፣ ጠሉ ይፈርሳሉ።
አሜን።
በቃ አለቀ። ጌታ በክብር ይገለጣል።
አሜን።
ሃሌሉያ።
አሜን።
ስለዚህ ነው ዛሬ ማለዳ እንደዚህ የሚሉ እነማን ናቸው ብሎ ሲታዩ ምንድን ናቸው እነዚህ? በቁጥር ትንሽ፣ ቦምብ የላቸው፣ ክላሽ የላቸው፣ ምንም የላቸው። ኢየሱስም ቦምብ አልነበረውም፣ ክላሽም አልነበረውም። ጲላጦስም አየና ናቀው፣ ተወዛገበ። ሄሮድስም አየና ናቀው፣ ሄሮድስም ተወዛገበ። በእኛም ይሄ ትውልድ ተወዛገበ።
አሜን።
ጌታ በክብር ይገለጣል።
አሜን።
ሃሌሉያ። ዘካርያስ 3 እንሄድና እናያለን። እዚህ ከሰዓት በኋላ 3:1 ከቁጥር 1 ጀምሮ፣ እርሱም ታላቁ ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ ይላል። ራእይ ሲያይ ነው ዘካርያስ። ሰይጣንም ይከሰው ዘንድ በቀኙ ቆሞ ነበር። ሰይጣን ሊከሰው መጣና በቀኙ ቆመ። ማንን ሊከስ? ኢያሱን ሰይጣን ሊከሰው መጣ። ኢያሱ ማን ነው? ነግራችኋለሁ። እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽህ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? አለው። ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁ አላቸው። እርሱንም እነሆ አበሳህን ካንተ አርቄአለሁ፣ ጥሩ ልብስም አለብስሃለሁ አለው። ደግሞም ንጹሕ ጥምጥም በራሱ ላይ አድርጉ አለ። እርሱም በራሱ ላይ ንጹሕ ጥምጥም አደረጉ፣ ልብስንም አለበሱት። የእግዚአብሔርም መልአክ ባጠገቡ ቆሞ ነበር። ሃሌሉያ።
አሜን።
ኢያሱ ካህን ነው። ስለ ኢያሱ ልንገራችሁ። በባቢሎን ምርኮ ጊዜ እስራኤል ተማርከው ወደ ባቢሎን ሄዱ። በኤርሚያስ ዘመን የእግዚአብሔርን ቃል አልሰማም ያሉ እስራኤላውያን ተማርከው ሄዱ። ከተማቸው ተቃጠለ፣ መቅደሳቸው ፈረሰ፣ ኢየሩሳሌም ፈራረሰች። ሰሎሞን የሰራው መቅደስ ፈረሰ፣ ተቃጠለ። 70 ዓመት እዛ ከኖሩ በኋላ በኤርሚያስ ትንቢት መሰረት፣ በነ ዳንኤል ምልጃና ጸሎት፣ ማን ነው? አዎ፣ በዳንኤል ምልጃና ጸሎት መሰረት አሁን የህዝቡ መንፈስ ተነቃቃ ወደ ኢየሩሳሌም ለመመለስ። ሲመለሱ የተወሰኑ ሰዎች መጡ፣ ኢየሩሳሌምን ሰሩ፣ አጥሩን አጠሩ፣ መቅደሱን ሰሩ። በዚህ ጊዜ ግንባር ቀደም አገልጋዮች ነበሩ፣ እነ ዘሩባቤል እና ኢያሱ። አሁን ይሄ ኢያሱ የሚለው ከዘሩባቤል ጋር የነበረ ነው። ኢያሱ ካህን ነው፣ ዘሩባቤል መሪ ነው። አብረው ነበሩ። መቅደስ ለመስራት መጡ። ነህምያን እንመለከታለን፣ እዝራን እንመለከታለን። እዝራና ነህምያ ደግሞ መጥቶ እንደዚሁ አጥሩን ሰሩ። እነዚህ ኢየሩሳሌምን መልሶ የመገንባት መሪ አገልጋዮች ነበሩ። ቆራጥ አገልጋዮች ነበሩ። ከባቢሎን የወጡ ነበሩ። ባቢሎን በዛን ጊዜ ተመችታቸዋለች። አልፈልግም ምቾት ብሎ የወጡ ነበሩ። ኢያሱ አንዱ ነው። ምቾት አልፈልግም ብሎ የወጣ ነው። እዚህ መጥቶ የፈረሰ አገር መጥቶ መገንባት ጀመረ። የእግዚአብሔር ቤት ፈርሶ እያለ እኔ በምቾት አልኖርም ብሎ የመጣ ነው። መጥተው መቅደስ መስራት ጀመሩ። ኢያሱና ዘሩባቤል አብረው ናቸው። በእነዚህ ጊዜ ብዙ ጠላቶች ነበሩ። እነ ሰንባላጥ፣ እነ ጦቢያ፣ እነ ጌሳ ምናምን የሚባሉ ነበሩ። እነዚህ ተደባልቀው የጠፉ የረከሱ ህዝብ ናቸው። መቅደስ እንዳይሰራ፣ ከተማው እንዳይሰራ፣ መታደስ እንዳይሆን፣ የእግዚአብሔር ክብር እንዳይገለጥ፣ የእግዚአብሔር ተስፋ እንዳይገለጥ፣ የእግዚአብሔር ርስት ወደ ስፍራው እንዳይመጣ የሚጋደሉ ነበሩ። እነዚህ የሰይጣን ሰዎች ነበሩ። በእነዚህ የሰይጣን ሰዎች ፊት ነው እነዚህ ጥቂት መሪ ግለሰቦች ተገልጠው መቅደስ ሲሰሩ፣ ቅጥር ያጠሩ። የኛ አገልግሎት አሁን እሱ ነው።
አሜን።
አብያተ ክርስቲያናት ከረከሱ በኋላ፣ ስጋና ደም ከሆኑ በኋላ፣ ዘር ከሆኑ በኋላ፣ ከጠፉ በኋላ፣ ከተግማሙ በኋላ፣ ወንጌላውያን አብያተ ክርስቲያናት ወንጀለኞች ከሆኑ በኋላ፣ ከእግዚአብሔር ቃል ከወደቁ በኋላ፣ የድሮ ወንጌል ሲሰበክ ሰው ነፍሱን ሸጦ ነው የሚሰብከው። እየተሰደደ፣ እየታሰረ፣ እየተገደለ ነበር። አሁን ግን ወንጌላውያን፣ እረኞች፣ ሽማግሌዎች፣ ካህናት፣ መጋቢዎች የተባሉ ሆዳሞች፣ አራዊት፣ ጅቦች ተገለጡበት ዘመን ነው። አሁን ወንጌላውያን አብያተ ክርስቲያናት የረከሱ ወንጀላውያን የሆኑ ወንጌላውያን ተብሎ ለመጠራት የማይገቡ ናቸው። አይገቡም። እኔ ወንጌላዊ ብዬ አልጠራቸውም፣ አይገባቸውም። የወንጌልን ስም እኛ ከዚህ በኋላ አናረክስም። ወንጌላውያን አንላቸውም። ወንጀለኞች ናቸው፣ ስግብግቦች ናቸው፣ ውሸታሞች ናቸው፣ ዘረኞች ናቸው፣ የእግዚአብሔር ሕዝብ ያረከሱ ናቸው። ስለዚህ እንዲህ ምድር በረከሰችና በጠፋች ጊዜ ጥቂት ሰዎች የእግዚአብሔርን ቤት ለመስራት ተነሳ።
አሜን።
እንደ ኢያሱ፣ እንደ ነህምያ፣ እንደ እዝራ፣ እንደዚህ እንደ ዘካርያስ፣ እንደዚህ እንደ ሐጌ። እነዚህ ሐጌ፣ ዘካርያስ በዛ ወቅት የነበሩ ናቸው። ግማሹ ነቢይ ነው፣ ግማሹ ካህን ነው፣ ግማሹ መሪ ነው፣ ግማሹ እንደዚህ ሰራተኞች ናቸው። አንድ ወቅት ሰዎች ነበሩ። የህዳሴ ዘመን መሪዎች ነበሩ። እኛ አሁን ለህዳሴ የተነሳን ሰዎች ነን።
አሜን።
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 ይሄ ለህዳሴ የተነሱትን ሰዎች ግን አሳዳጆች ተነሱ። መቅደሱ እንዳይሰራ አዘገዩ። አጥሩ እንዳይታጠር አስቸገሩ። መልካሟን ከተማ አመፀኛ ከተማ ናት ብሎ ጻፉ። ወደ ባቢሎን ጻፉ፣ እንዳትሰራ አሉ። እሱ ነው እየተደረገ ያለው በእኛ ላይ። እና ሰይጣን ኢያሱን ሲከሰው እናያለን። ማን ነው የከሰሰው? ሰይጣን ከሳሽ ኢያሱን በእግዚአብሔር ፊት ይከሰዋል። ሄዶ አጠገቡ ቆመ። አጠገቡ ቆመ። አጠገቡ ቆሞ፣ በነገራችን ላይ የሚዋጉን፣ የሚያሳድዱ፣ ስማችን የሚያጠፉ፣ ይህን ተልእኮ ስም የሚያክፋፉ፣ የክብር እውቀት መጽሐፍን የሚያክፋፉ ሩቅ ሀገር አይደሉም። አጠገባችን ያሉ ሰዎች ናቸው። እንደውም ቤተሰባችን የሆኑም አሉ። አንዳንድ ቦታ ሚስቶች አሉ፣ አንዳንድ ቦታ ባሎች አሉ፣ አንዳንድ ቦታ ወላጆች አሉ። ከዛ በተረፈ ጎረቤቶች ናቸው። አሳዳጆች በጠቅላላው። ሰይጣን ኢያሱን ሊከሰው በእግዚአብሔር ፊት ቆመ። ምን አይነት ደፋር ሰይጣን ነው! ሰይጣን እንደዚህ ነው፣ ስራው እንደዚህ ነው። ስም ለማጥፋት የእኛን ስም ሲያጠፉ አያፍሩም። ይኸው ሰይጣን ነዋ፣ አባታቸው ነዋ። ከዛ በኋላ በኢያሱ አጠገብ ሰይጣን ቆመ። ወዲያውኑ ስለ ኢያሱ ማን ተናገረ? እግዚአብሔር ራሱ ተናገረ። ኢያሱም አልተናገረም። ዝም ብሎ እሱ ስራው ላይ ነው የሚያተኩረው። እሱ ጭንቅም የለበትም፣ ጭንቅም የለብንም። ስራችን ላይ ነው የምናተኩረው።
አሜን።
ወዲያውኑ እግዚአብሔር እንዲህ አለ፣ ሰይጣን ሆይ ማን ነው የምትከሰው? አሁን የምትከሰው ማንን ነው? ዛሬ የከሰስከው ማንን ነው? አንተን እግዚአብሔር ይገስጽህ አለው። አሜን። ማንን ነው የምትከሰው? ቆይ እንዴ አሁንስ አበዛኸው።
ዝም ብለህ ትከሳለህ። አበዛው። ዛሬ ግን ማኖ ነካ። ዛሬ ተላለፍ። ማንን ነው የምትከሰው? ኢያሱ ምኑ ነው የሚከሰሰው? በላውራ በላውራ፣ ኢያሱ ምኑ ነው የሚከሰሰው? ይሄ አገር ሲቃጠል ያመለጠ አይደለም ወይ? ተቃጥሎ ያመለጠ እንዲህ ከእሳት ውስጥ ተነጥቆ የወጣ አይደለም። ትንታግ ነው። ትንታግ ማለት እሳት እንጨት ሲቃጠል እንዲህ ነጥቃችሁ ብታወጡ ግማሹ ተቃጥሏል፣ ግማሹ ተርፏል። እሱ ትንታግ ነው። ይሄ ያመለጠ አይደለም ወይ? ህዝብ እዛ ባቢሎን ምድር ተሸጦ እያለ፣ ምርኮኛ ሆኖ እያለ፣ ጠፍቶ እያለ፣ ጣዖት እያመለከ እያለ፣ አይሁድ በሙሉ እዛ ጣዖት ሲያመልክ፣ እኔን ክዶ ጣዖት ሲያመልክ፣ ይሄ አምልጦ የወጣ አይደለም ወይ? አምልጦ የወጣውን ትከሳለህ ወይ? እግዚአብሔር ዛሬ አንተን ይገስጽሃል።
አሜን።
ይሄ እኮ ወገኔ ስለ እናንተ ነው። አምልጣችሁ የወጣችሁትን እናንተን የሚከሱ የተረገሙ ናቸው። አሜን። ትንታግ ትከሳለህ አንተ ትንታግ በል። ይሄ አገር ሲቃጠል እስራኤል በሙሉ እዛ ጋር ባሪያ ሲሆን አምልጦ የመጣ አይደለም ወይ? ይሄ ነው የሚከሰሰው። እግዚአብሔር ይገስጽ።
አሜን።
ዛሬ እነዚህን እግዚአብሔር ይገስጻቸው።
አሜን።
ተናገሩ። እግዚአብሔር ይገስጻቸው። ተናገሩ። ተናገሩ። እግዚአብሔር ይገስጻቸው። እንዴ ምን ማለት ነው? እግዚአብሔር ተቆጣ። እግዚአብሔር ተቆጣ። ይሄ ይከሰሳል። ተቆጣ። እግዚአብሔር ይገስጽ ሲል ምን ማለት ነው? እንደዚህ ማለት ዛሬ እኔ ቁጣ አንተን ያንድድህ ነው ያለው። ያንድደው ያንን ሰይጣን። የኔ ቁጣ አንተን ያንድድህ፣ የኔ ቁጣ አንተን ያዋርድህ፣ የኔ ቁጣ ሰራዊትህንም ያቃጥል። ሰይጣን ብቻ አይደለም፣ መላእክት አሉት፣ አጃቢዎች አሉት፣ እነ ጦቢያ አሉት፣ ሰራተኞች አሉት፣ ወኪሎች አሉት፣ ደሞዝ በሊታዎች አሉ። ይቃጠሉ።
አሜን።
የክብሩን መገለጥ ቅዱሳን ሰይጣን ሲከስ የሰይጣን ሰራዊት አለ፣ ወኪሎች አሉ። ኤልዛቤል ወኪል ናት። ፓስተሮች አሉ፣ ነብዮች አሉ፣ ቢሾፖች አሉ፣ ሰራተኞች አሉ፣ ተቋማት አሉ፣ ጀማ አለ። እሳት ይብላቸው።
አሜን።
በኢየሱስ ስም ይበታተኑ። በኢየሱስ ስም እግዚአብሔር ይገስጻቸው። በኢየሱስ ስም። ይኸው ለኢያሱ እግዚአብሔር አለው፣ ለእኛም እግዚአብሔር አለ። ለእኛ እግዚአብሔር አለን። ለእኛ እግዚአብሔር አለን። የክብሩ መገለጥ ቅዱሳን እግዚአብሔር አለን። የክብር እውቀት አገልግሎት እግዚአብሔር አለን። የክብሩ መገለጥ መጽሐፎች እግዚአብሔር አለ። እነዚህ መጽሐፎች ናቸው ወንጌላውያን ፓስተሮች፣ ዶክተሮች የተረገሙ እነዚህ መጽሐፎች እንዳይነበብ የሚሉት። ስለ ራሴ አልሟገትም፣ እግዚአብሔር ይሟገታል።
አሜን።
ስለ ራሳችን አንሟገትም፣ እግዚአብሔር
ይሟገታል።
ሃሌሉያ። ሰይጣን ነው የተነሳብን። ያ ሰይጣን ዛሬ ተመቷል። ያ ሰይጣን ዛሬ ተወግቷል። መልአኮቹም ተወግተዋል። ወኪሎቹም ተወግተዋል። ሰራተኞቹም ተወግተዋል። አገልጋዮቹም ተወግተዋል። ፓስተሮቹም ተወግተዋል። ነብዮቹም ተወግተዋል። ደብተራዎቹም ተወግተዋል። ቄሶቹም ተወግተዋል። ዶክተር ፓስተሮቹ ተወግተዋል። የመጽሐፍ ቅዱስ ኮሌጃቸውም ተወግተዋል። በኢየሱስ ስም።
ሃሌሉያ።
እናያለን።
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 የማን ቃል ኃይለኛ እንደሆነ፣ የአድመኞች ወይ የእግዚአብሔር?
የእግዚአብሔር።
የአድመኞች ወይ የእግዚአብሔር?
የእግዚአብሔር።
የኤልዛቤል ወይ የእግዚአብሔር?
የእግዚአብሔር።
የኤልዛቤል ወይ የጽዮን?
የጽዮን።
የሰይጣን ወይ የእግዚአብሔር? የእግዚአብሔር።
አሜን።
አሜን።
ሃሌሉያ።
እናያለን።
እናያለን። አሜን። ኢየሱስ ስም እናያለን።
እግዚአብሔር አልታገሰም እኮ፣ ተቆጣ። ሰይጣን ሊከሰው ሲመጣ እዴ አንተን እግዚአብሔር ይገስጽ ያለው ወዲያውኑ በቃ እግዚአብሔር ጊዜም ፋታም አልሰጥም። ፋታ አይሰጣቸውም። አሜን። ፋታ አይሰጣቸውም። ስለዚህ እግዚአብሔር ሰላምን ከምድሪቱ ጠራርጎ ወስዷል። ፍቅርን ከምድሪቱ ጠራርጎ ወስዷል።
አሜን።
ጤንነትን ከምድሪቱ ጠራርጎ ወስዷል።
አሜን።
እረፍትን ከምድሪቱ ጠራርጎ ወስዷል። ሰላምን ከውስጣቸው ወስዷል። ዛሬ ሰላም የላቸውም።
ሃሌሉያ።
ወንጌላውያን አብያተ ክርስቲያናት ሰላም የላቸውም።
ሰላም ስለሞት፣ ሰላም ከመካከላቸው ስለጠፋ አሁን የሰላም ሐውልት እየተከሉ ነው። ነጭ ርግብ፣ የነጭ ርግብ እዛ ምንድን ነው?
ኮንሶ።
ኮንሶ ካራት ላይ የነጭ ርግብ፣ ወንጀላውያኑ የነጭ ርግብ፣ ትልቅ ነጭ ርግብ አምጥተው ምን ያክላል? ፈረስ ያህላል።
ፈረስ ያክላል።
ፈረስ የሚያክል ነው። እዛ ጋር አደባባይ ላይ ተክለዋል። ምንድን ነው ይሄ? ሰላም ነው አይደለም፣ ጣዖት ነው። ያን ነጭ ርግብ ወጋሁት።
አሜን።
በኢየሱስ ስም ወጋሁት።
አሜን።
የተከሉትንም ወጋኋቸው።
አሜን።
በኢየሱስ ስም የተረገሙ ናቸው።
አሜን።
ሰላም ከውስጣቸው ከጠፋ በኋላ ጣዖት ተከሉ። እንዲህ ነው ስራቸው። ቃሉ ከውስጣቸው ከጠፋ በኋላ እንትን ይተክላሉ፣ ድንጋይ ይተክላሉ፣ ብረት ይተክላሉ። ያው እዛ ጋር የሆነ ነገር ተከሉ። ህዝቡን ይኸው አሁን ሰላማችሁ መጥቷል። Wow! ሰላማቸው ክርስቶስ ነው እንጂ ሰላማቸው ሐውልት አይደለም። ያው ሐውልት በኢየሱስ ስም አሁን ወንጀለኞች፣ አሁን አብያተ ወንጌላውያን አብያተ ክርስቲያናት ጣዖት ለማምለክ በአደባባይ ወጡ። እግዚአብሔር ከነሱ ተለይቷል።
አሜን።
ተለይቷል። አስተውል። በቅርብም በሩቅም ያለ ያስተውል። እኛማ ወጣን።
አሜን።
ከመካከላቸው ወጣን። ከረከሱት ወጣን። ከተረገሙት ወጣን።
አሜን።
ጌታን በክብር ለመቀበል ወጣን።
አሜን።
ዘመኑ አልቋል።
አሜን።
ሃሌሉያ።
አሜን።
እግዚአብሔር ይገስጽ ሲለው ምንድን ነው ያደረገው? እግዚአብሔር ያንን ሰይጣን ከነ ወኪሎቹ፣ ከነ ሰራተኞቹ፣ ከነ ሰዎቹ፣ ከነ ህዝቡ አደረቃቸው። ዋጋ ቢስ አደረጋቸው። ደካማ አደረጋቸው። ሽባ አደረጋቸው። ድሃ አደረጋቸው። ምስኪን አደረጋቸው። ቃላቸውን አጠፋ። የነ ኢያሱን ቃል ኃይለኛ አደረገ።
አሜን።
በኢየሱስ ስም ዛሬ እኛ ላይ እንዲህ ሆነ።
አሜን።
ጠላቶቻችን አደረቀ። የተነሱብንን አደረቀ። የከሰሱንን አደረቀ። የጠሉንን አደረቀ። ያሟረቱብንን አደረቀ። አድማቸውን በተነ። አንድነታቸውን በተነ። ቃላቸውን ደበላለቀ። እነሱን አከሳ። ወደ ጣዖት አምልኮ ለቀቃቸው። በቃ መጨረሻው ይሄ ነው። ሰይጣን council በ council አሁን ሰብስቧቸዋል። ለሐሳዌ መሲሁ እያዘጋጃቸው ነው። ለምን? እነሱ ሐሳዌ ናቸዋ። ሐሳዌ ለሐሳዌ፣ ሐሳዌ መጋቢ፣ ሐሳዌ ቤተ ክርስቲያን፣ ሐሳዌ መሲህ። ስለዚህ የክርስቶስን ቃል አይፈልጉም። የራሳቸውን ቃል አዘጋጁ። የራሳቸውን doctrine ኮተት መተት አዘጋጁ። ታውቃላችሁ፣ መጽሐፍ ቅዱስ ኮሌጆች ተከሉ። ወንጌል አለ። ድሮ መጽሐፍ ቅዱስ ኮሌጅ በሌለ ጊዜ በኢትዮጵያ ውስጥ የነበሩ ምስኪን ሰዎች ወንጌል ሰበኩ፣ ወንጌል አስተማሩ። ያኔ ቅድስና ነበር፣ ያኔ ፍቅር ነበር፣ ያኔ ሰላም ነበር፣ ያኔ ርኅራሄ ነበር። ያኔ ጦርነት የለም፣ ያኔ ዘር መቁጠር የለም፣ ያኔ ቡድን የለም፣ ያኔ አድማ የለም፣ ያኔ ክፍፍል የለም፣ የለም። አሁን የመጽሐፍ ቅዱስ ኮሌጅ በየቦታው፣ በየገጠሩ፣ በየመንደሩ። ከዛ በኋላ ወንጌል እነ ጳውሎስ እነ ጴጥሮስ የጻፉትን ወንጌል ወዴት እንደሆነ ጥሎ module module ብሎ ሰበሰቡ። በቃ ከመሩ። ከዛ በኋላ ሰውን በሙሉ በዚህ መተት መተት ክርስቲያኑ አደከሙ። ፓስተር እያሉ ይሾማሉ። የተሾሙት ፓስተሮች በጠቅላላ በሰይጣን የተሾሙ ናቸው። እኔ እነግራችኋለሁ፣ በሰይጣን የተሾሙ ናቸው። ለምን? ፍሬያቸውስ? ፍሬያቸው ፍቅር የለም፣ ሰላም የለም፣ እውነት የለም፣ ህይወት የለም፣ ጽድቅ የለም፣ ቅዱስ ኑሮ የለም። ስለ ቅድስና ማስተማር ደግሞ አይቻልም፣ ከልክለዋል። ለምን ቢባል የረከሰው የሰይጣን ሰራዊት ናቸውና። እነዚህ በሙሉ ከእግራችን በታች ወድቀዋል።
አሜን።
ቃላቸው አመድ ሆኗል። የእኛ ቃል እሳት ሆኗል።
አሜን።
ሃሌሉያ።
አሜን።
ይሄን ነው እንዴ የምትከሰው? የማንከሰሰውን ከሳሽ ከሶ ሲቀርብ የእግዚአብሔር ቁጣ እዛው ነው የሚነደው።
አሜን።
ሰው እስኪረግመውም እንኳን እኮ ሰይጣን እግዚአብሔር አልጠበቀም። መልአክ ተነስቶ እስኪናገርም ራሱ ተናገረ። አንተ ሰይጣን እግዚአብሔር ይገስጽ፣ ማን ነው የምከሰው አለ። ሃሌሉያ። ዛሬ ስለኛ እግዚአብሔር ተነስቷል። በከሰሱ ላይ ዛሬ እግዚአብሔር ተናግሯል። ስለዚህ ነው በጭንቅ ውስጥ የከተታቸው። ሁሉም ዛሬ ጭንቅ ውስጥ ገብተዋል። እኔ እነግራችኋለሁ፣ ሁሉም ዛሬ ምጥ ውስጥ ነው፣ ጭንቅ ውስጥ ነው። በዓለም ላይ የሚመጣውን ነገር በምጥ እየጠበቁ ነው ያለ። ምን ልንሆን ነው እያሉ ነው። ይጠፋሉ። ዘመኑ አልቋል፣ ይጠፋሉ።
አሜን።
ነገሩ እየባሰ እየከፋ ነው የሚሄደው።
ይጠፋሉ። ምክንያቱም እግዚአብሔር ገስጿቸዋል። ሃሌሉያ።
አሜን።
ሁለተኛ ቆሮንቶስ 11 ላይ የከሰሰን ሰይጣን ልንገራችሁ፣ የከሰሱን በጠቅላላው አለቃቸው ሰይጣን ነው።
ሃሌሉያ።
የከሰሰን ሰይጣን ነው። እችን ተልእኮ የከሰሰ ሰይጣን ነው። እኛስ ከእሳት የተነጠቅን ትንታግ ነን። እያንዳንዳችን ሰዎች ሲረክሱ፣ አብያተ ክርስቲያናት ሲረክሱ ከዛ መካከል የወጣንን ሁላችን አመልጠን የወጣንን
አሜን።
አሜን።
ሁላችን ትንታግ ነን። ተቃጥለን ያመለጥን ነን። ጠባሳ ያለብን ነን። ተቃጥለን ያመለጥን ነን። ጌታ በክብር ይገለጣል።
አሜን።
ከከሳሻችን ሰይጣን ዙሪያ ሰራተኞቹ አሉት። ሁለተኛ ቆሮንቶስ ምዕራፍ 11 ላይ አንዳንዶች የእግዚአብሔር አገልጋዮች ቢመስሉ ይላል ጳውሎስ፣ ራሳቸውን የብርሃን መልአክ አድርገው ቢለውጡ አንደነቅም። ሰይጣን ራሱ ራሱን የብርሃን መልአክ አድርጎ ይለውጣል። አገልጋዮቹስ የብርሃን መልአክ መስለው ራሳቸውን ቢለውጡ ይሄ ምን ያስገርማል? ጳውሎስ በጣም ጠቢብ ነው። ሰዎችን በስራቸው ነው የሚያውቀው። ፓስተር ነኝ ስላለ፣ እንትን ነኝ ስላለ፣ ቢሾፕ ነኝ ስላለ፣ እንትን ነኝ ስላለ፣ አብያተ ክርስቲያናት ህብረት ነኝ ስላለ አይቀበልም። ስራቸውን ይመረምራል፣ እዛው ይዛቸዋል። ስራቸውን መርምረናል፣ እዛው ይዘናቸዋል። ስለዚህ የሰይጣን ሰራተኞች የብርሃን ስም ይዘው ተገልጠዋል። አብያተ ክርስቲያናት ሲሉ የብርሃን ስም ነው። በጨለማ የሚሰሩት ስራ አለ። ትክክለኛ ነገራቸው በጨለማ ያለው ነገር ነው። ስለዚህ ሰይጣን በጨለማ የሚሰራው ክፉ ስራ አለ፣ ክፉ ስም አለው። በብርሃን ግን ክርስቶስ ነኝ ብሎ ይታያል። ቤተ ክርስቲያን ተክላለሁ ብሎ ወዲያ ወዲህ ይላል። ወይም ሚካኤል ነኝ ብሎ ይገለጣል። ወይ ገብርኤል ነኝ ብሎ ስሙን ይለውጣል ሰይጣን። እሱን የእሱ ወኪሎች ደግሞ ፓስተር ነኝ ይላል። በውስጥ ግን የሚሰራው ሌላ ነው። ነብይ ነኝ ይላል። በኢትዮጵያ የተነሱት ነቢያት ስራቸውን እናውቃለን። ሟርተኞችና መተተኞች ነብይ እንትና ነብይ ቻናል አላቸው። ከየት አመጡ? ብሩን ሰይጣን ሰጣቸው፣ አበለጸጋቸው፣ ሞገስ ሰጣቸው፣ ሞገስ ሰጣቸው። አይኑ የጠፋው ጀማ ብሩን ሰጣቸው። የአዲስ አበባ ህዝብ፣ የአዲስ አበባ ጀማ ብሩን ሰጣቸው። የወላይታ የአዋሳ ጀማ ብሩን ሰጣቸው። ሰይጣን ህዝቡን አታሎታላ። ሃሌሉያ። እውቀት እንዳይኖረው አድርጎ ሰይጣን ህዝቡን ተጫውቶበታልና ብሩን እንዳለ ለእነዚህ ለመተተኞች ነቢያት እንዲሰጥ አደረገ። ወደ አንዳንድ ከተማ እነዚህ መታቾች ሲገቡ ህዝቡ በቃ ምንድን ነው ልብስ አንጥፎ ነው የሚቀበላቸው። መኪና ይዞ ወጥቶ ነው የሚቀበላቸው። ዋጋው ግን ህዝቡ ተቀብሏል።
ተቀብሏል።
ዋጋው ምንድን ነው? ፀሐይ መጣ፣ ዝናብ ጠፋ፣ አገር ደረቀ፣ እህል ጠፋ። እያየን ነው ዛሬ በኢትዮጵያ ውስጥ ብዙ ቦታ ድርቅ፣ ደቡብ ኢትዮጵያ ላይ ድርቅ። ደቡብ ኢትዮጵያ ለምለም ሀገር ነው እናውቃለን። ዛሬ ድርቅ። ታዲያስ በኮንሶ እያየሁ ነው ድርቅ። ሆልቴ ድራሼ እያየሁ ነው ድርቅ፣ እያየሁ ነው ድርቅ። ወደዚህ ወደ ማሌ ዛላ ድርቅ፣ ቦረና ድርቅ። ከብት እያለቀ ነው። ከብቱ ያልቃል። ስንት ዓመት ዛሬ? ወደ 3 ዓመት ምናምን ድርቅ። የመተተኞቹ ነብዮች ፍሬ ነው። ከጥንት ጀምሮ እየተናገርኩ እኔ ሰው አልሰማም፣ ገና ይደርቃል። ከዛ በኋላ ጥል፣ ክፍፍል፣ ልዩነት፣ እርቅ የለም፣ እርቅ የለም፣ እርቅ የለም፣ ጥል ብቻ፣ ሰላም የለም፣ ጥል ብቻ። ፍሬው ይሄ ነው። በቅዱሱ ሕዝብ ላይ የተናገሩ ሐሰተኞች በውጪ ፓስተር ነኝ፣ ቄስ ነኝ፣ ዶክተር ፓስተር ነኝ ቢሉ፣ በውጪ አብያተ ክርስቲያናት ነን ቢሉ አይደለም፣ በውስጥ ግን የሰይጣን ሰራዊት ናቸው። እሱ ምንድነው ከስር ያለው ስራቸው? የገሃነም ደጆች ይላል መጽሐፍ ቅዱስ። የገሃነም ደጆች ናቸው። ማቴዎስ 16 ላይ የመንግስተ ሰማይ መክፈቻዎች እሰጥሃለሁ፣ የምታስረው የታሰረ ነው፣ የምትፈታው የተፈታ ነው። የገሃነም ደጆች አይችሏትም።
አይችሏችሁም።
ይህችን ቤተ ክርስቲያን፣ ይህችን ቤተ ክርስቶስ የገሃነም ደጆች አይችሏትም።
አሜን። አይችሏትም።
የገሃነም ደጆች እነዚህ አሁን ያልኳችሁ ናቸው። ይህን እውነት ለማጥፋት የሚጋደሉት እነማን ናቸው ዛሬ? ወንጌላውያን አብያተ ክርስቲያናት ነን የሚሉ ወንጀላውያን ፓስተሮች ናቸው። የገሃነም ደጆች እነሱ ናቸው። በላይ መጋቢ ናቸው፣ በላይ ዘማሪ ናቸው፣ በላይ እረኛ ናቸው፣ በላይ ዶክተር ፓስተር ናቸው። በውስጥ ግን የገሃነም ኃይላት ናቸው። ልክ ሰይጣን እንደዚህ በላይ የብርሃን መልአክ መስሎ የተለያየ ስም ይዞ ይመጣል። በውስጥ ግን የእውነት ጠላት ነው፣ የክርስቶስ ጠላት ነው፣ የጽድቅ ጠላት ነው። የእነዚህ ሰራተኞች ተገልጠዋል። ሰይጣንም ሰራተኞቹም በኢየሱስም ተገስጸዋል።
አሜን።
ሚስጢሩ ይሄ ነው። ሃሌሉያ።
አሜን።
ማንም በጽዮን ላይ ተነስቶ በሁለት እግሩ ከእንግዲህ መቆም አይችልም። ይመታል፣ ይሰበራል።
አሜን።
እግዚአብሔር መቷቸዋል፣ ሰብሯቸዋል።
አሜን።
ፀሐይ የለበስንን ጨረቃን የረገጥንን፣ ጨረቃ የጨለማ ጉልበት፣ የጨለማ ኃይሉ፣ የሰይጣን ኃይል ነው። እሱን ረግጠናል። የቆምነው፣ የምናመልከው፣ የምንኖረው፣ የምንመላለሰው፣ የምናገለግለው፣ የምንተኛው፣ የምንነሳው በሙሉ ሰይጣንን ረግጠን ነው።
አሜን።
ይህን እወቁ። ቅድም ብያለሁ። ከላያችን ላይ ክርስቶስ ብቻ ነው ያለው። ሰይጣን እግራችን ስር ነው፣ ተረግጧል። እየተሰቃየ ነው ያለው። በተናገርን ቁጥር፣ ባገለገልን ቁጥር፣ በዘመርን ቁጥር፣ በጸለይን ቁጥር፣ ባመሰገንን ቁጥር ሰይጣን ይቃጠላል፣ ይቃጠላል፣ ይቃጠላል። በተቃጠለ ቁጥር ወኪሎቹ እዛ ጋ ይሞታል፣ እዛ ጋ ይረግፋል፣ እዛ ጋ ይሰበራል፣ እዛ ጋ ይደክማል፣ እዛ ጋ ይበተናል፣ እዛ ጋ ይበተናል፣ እዛ ጋ ይበተናል፣ ይበታተናል። ሃሌሉያ።
አሜን።
እኛ ዛሬ እናንተን እዚህ ጋር ልናገለግል ወደዚህ ስንመጣ ዝም ብለን መናገር ብቻ አይደለም። መንቀሳቀሳችን ራሱ የዲያብሎስን መንግስት ሽባ ያደርገዋል።
አሜን።
መንቀሳቀሳችሁ የዲያብሎስን መንግስት ሽባ ያደርገዋል። ከተለያየ ቦታ እንዲህ ስትመጡ ስትንቀሳቀሱ የዲያብሎስ ስራ ሽባ፣ እግሩ ሽባ፣ አይኑ ሽባ፣ ኢኮኖሚ ሽባ፣ ሁለመናው ሽባ፣ ትምህርቱ ሽባ፣ ጥበቡ ሽባ፣ ህብረቱ ሽባ፣ ስልጣኑ ሽባ።
አሜን።
አሜን።
በኢየሱስ ስም። እናስተውል። ስንሰበሰብ የጽዮን ከፍታ ነን። እኛው ራሳችን ከፍታ ነን። ቅድም አይተናል። እኛው ራሳችን ተራራው ነን። ሌሎችን ተራሮች እንሰባብራለን። ሌሎችን ተራሮች እንበታትናለን። እንዳልነበሩ እናደርጋለን።
አሜን።
በኢየሱስ ስም።
አሜን።
ስለዚህ ነው መሰብሰባችን ኃይል አለው፣ ትርጉም አለው። ስለዚህ የገሃነም ደጆች አይችሉንም። ከሳሾች አይችሉንም። እኛም በመክሰሳቸው ክፉ ዋጋ ይከፍላሉ። እኛም በመክሰሳቸው የመቅሰፍት ዋጋ ይከፍላሉ፣ የጥፋት ዋጋ ይከፍላሉ፣ የእስራት ዋጋ ይከፍላሉ፣ የቅጣት ዋጋ፣ የቁጣ ዋጋ ይከፍላሉ። ጠማሞች፣ ወንጀለኞች በጠቅላላ ክፉ ዋጋ በእኛ ምክንያት ይከፍላሉ። እግዚአብሔር አይምራቸው።
አሜን።
ራእይ 12 ላይ ከሳሽ ሴቲቱ ልትወልድ ስትዘጋጅ ከሳሽ መጣና እንዳትወልድ ከፊቷ ቆመ። ከፊታችን ቆመ። ከፊታችን ቆመ፣ ግን ወለደች፣ ግን ወለድን።
አሜን።
ከሳሽ አልቻለም፣ አይችልም።
አይችልም።
ወለደች፣ ወለድን። ተከናወነላት፣ ተከናወነልን።
አሜን።
ልጇ ተነጠቀ፣ እኛም ተነጠቀን። ፍሬያችን ተነጠቀ። ሰይጣን አልነካውም፣ እግዚአብሔር ግን ከበረበት።
አሜን።
ሃሌሉያ። አይነካም። ፍሬያችንን እንዲነካ አይፈቀድለትም።
አሜን።
የትኛው መተተኛ በመተቱ ምክንያት ይደርቃል እንጂ ሊነካን አይችልም።
አሜን።
ሃሌሉያ።
አሜን።
ከበጉ ደምና ከምስክራቸው ቃል የተነሳ ምን አደረጉት? ድል ነሱት። ማንን? ሰይጣንን እና ከሳሽን እና ሰራዊቱን እና ህብረቱን እና ኃይሉን እና አድማውን በጠቅላላው ድል ነስተናል።
አሜን።
ሃሌሉያ።
አሜን።
ስንታይ በጣም ምስኪን ነን፣ ዳሩ ግን ኃያላን ነን።
አሜን።
ምክንያቱም ከላይ ነን። እኛ ደግሞ እናውቃለን። ጌታ በክብር ይገለጣል።
አሜን።
ከምስክራቸው ቃል የተነሳ፣ ከበጉ ደም የተነሳ፣ ከታጠብንበት ደም የተነሳ፣ ከቆምንለት ወንጌል የተነሳ የምስክራችን ቃል የኢየሱስን ትምህርት እንደወረደ እናስተምራለን። ውሸትን እንቃወማለን። የምስክራችን ቃል ይሄ ነው። ቀላል አይደለም። የምስክራችን ቃል ምንድን ነው? ኢየሱስ ያስተማረውን እንዳለ እናስተምራለን። እንደወረደ እንቀበላለን። የዲያብሎስን ስራ በቃላችን እናፈርሳለን። እግዚአብሔር በቃላችን ሆኖ ይሰራዋል።
አሜን።
ሃሌሉያ።
አሜን።
ከምስክራችን ቃል የተነሳ ለመናገር አንፈራ።
አሜን።
እግዚአብሔር ተናገረ፣ እኛ ደግሞ እንናገራለን።
አሜን።
እግዚአብሔር ተናገረ፣ እኛ ደግሞ እንናገራለን። ኢየሱስ እንደተናገረ እንናገራለን። በሙሉ ስልጣን እንናገራለን።
አሜን።
ሰይጣን የአመፀኞች ራስ ሰይጣን ከእግራችን በታች ከሆነ የሚያስፈራን ማን ነው?
ማንም የለም።
ማንም የለም። ማንም የለም። ሃሌሉያ።
አሜን።
የሚነኩን ጌታ አይታገስም። ለምን መሰላችሁ? የወጣንና ቅሬታ ነና። ሌላው በሙሉ ሲያልቅ እኛ የቀረን ነን። ቅሬታ ውድ ነው። ቅሬታ አይነካም፣ አይነካም። ልንገራችሁ፣ አንድ ሰው አምስት ልጆች ወለደ። አንደኛው ሞተ፣ ትልቁ ሞተ፣ ሁለተኛው ሞተ፣ ሶስተኛው ሞተ። ስንት ቀሩ?
ሁለት ቀሩ። እነዛ ሁለት አሁን ሰው በአይኑ እንኳን እንዲህ ቢያይ ሰውየው ይታገሳል? አባትየው አይታገስም።
አይታገስም።
ልጆቼ ሞተው አልቆ እነዚህ ሁለት ብቻ ቀሩ። እነዚህን የማይ ማን ነው? አይታገስም። እግዚአብሔር በእኛ ጉዳይ አይታገስም። አይታገስም። እኔ እነግራችኋለሁ፣ በእኛ ጉዳይ እግዚአብሔር አይታገስም። በእኛ ጉዳይ እግዚአብሔር አይደራደርም። በእኛ ጉዳይ እግዚአብሔር አይደራደርም። አይደራደርም። እነግራችኋለሁ፣ እኔ እነግራችኋለሁ፣ እኔ እነግራችኋለሁ። የዓለምን አብያተ ክርስቲያን ዲያብሎስ ዋጥ ሲያደርግ ሲውጣቸው፣ የኢትዮጵያን ወንጌላውያንን ያሉትን አብያተ ክርስቲያናት ወንጀለኞች አድርጎ ሲውጣቸው፣ ከእነዚህ ያመለጥን አገር ሲቃጠል፣ ቤተ ክርስቲያን ስትቃጠል ስትጠፋ አምልጠን የወጣንን በእኛ እግዚአብሔር አይደራደርም።
አሜን።
የሚነኩንን አይምርም፣ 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 አይምርም። እኔ ልንገራችሁ አይምርም። እንዴ ልንገራ፣ እግዚአብሔር አይምርም መቼም አይባልም። እግዚአብሔር ይምራል እያሉ ይቀልዳል። አሁን ግን አይምርም። ልንገራችሁ እግዚአብሔር ይምራል። ሱማ እግዚአብሔርማ መሐሪ ነው። በእኔ ጉዳይ ግን አይምርም፣ አይምርም። እግዚአብሔርማ መሐሪ ነው። አዎ ብትገልም ይምራል። አዎ ብትዋሽም ይምራል። አዎ ብትዘርፍም ይምራል። አዎ ግን እንቀልድ ግን በእኔ ጉዳይ ግን ሲመጣ ግን አይምርም። ይገላል እንጂ አይምርም። በኢየሱስ ስም ሃሌሉያ። ይህ ከእሳት ያመለጠ ትንታግ አይደለም ወይ? በትንታጉ ጉዳይ፣ በቅሬታ ጉዳይ እግዚአብሔር አይምርም፣ አይምርም፣ አይምርም።
አሜን።
የሚስቱ ጉዳይ ሲመጣ አይምርም። በቃ የጽዮን ጉዳይ ሲመጣ አይምርም። ሰዎች እኮ የመጽሐፍ ቅዱስ ወስደው ቀደው አቃጥለዋል። ንስሐ ገብተው ምሕረት ተቀብለዋል። አሁን ጽዮን ተገልጣለች። አሁን ትንታግ ተገልጧል። ህዝበ ክርስቲያኑ ሲቃጠል ሲረክስ አመልጦ የወጣው ቅሬታ ኢሳይያስ 6 ላይ ቅሬታ የሚለው ቅሬታው ተገልጠናል። በእኛ በቅሬታ ጉዳይ ግን እግዚአብሔር ምሕረት አያውቅም፣ አይምርም።
አሜን። አሜን።
ታዲያ ተመልከቱ ምድሪቱ፣ ዓለምን ተመልከቱ፣ ኢትዮጵያንም ተመልከቱ። ዛሬ ምንድን ነው እየሆነ ያለው? የእግዚአብሔር ብትር ሕዝቡን እየሰባበረ ነው ያለው። የድርቅ መደጋገም ምንድን ነው? ጽዮን ተገልጣለች፣ ጽዮን ተገፍታለች። በጽዮን ምክንያት እግዚአብሔር ዛሬ ተቆጣ።
አሜን።
በቃ አይምርም። ይህን እያስተማርኩ ነው ያለው። አይምርም። ነገስታትን ያዋርዳል፣ አለቆችን ያዋርዳል፣
አሜን።
አሜን።
ጳጳሳትን ያዋርዳል፣ ፓስተሮችን ያዋርዳል፣ የሃይማኖት ጀማዎችን ያዋርዳል። ይኸው ዛሬ የሃይማኖት ጀማዎች እርስ በርስ አደባባዮች ሲራገጡ ይህ ውርደት እዚሁ ኢትዮጵያ ውስጥ አየን፣ ውርደት አየን፣ ውርደት። እኛ ድሮ የምናውቀው ሃይማኖት ሰዎች ሲጸልዩ፣ ሲጾሙ፣ ገለል ሲሉ፣ ሲቀደሱ ቢሰድቧቸው መልሰው አይሰድቡ። አሁን ግን መንግስትን እንኳን ለመነቅነቅ የሚሞክሩ ነው ተነሱ። ለምን? ሰይጣን ገባባቸውና ቀንዳሞች ሆኑ። ቀንዳም ጆሮ የላቸውም፣ ቀንድ ብቻ አወጡ። ጆሮ የላቸውም፣ ቀንድ፣ ጆሮ የለም ቀንድ። ቀንዳቸው ትሰበር፣ ቀንዳቸው ትሰበር። ዳን ቀንዳም እባብ ይላል። ዳን ቀንዳም እባብ፣ በጎዳና ላይ የተኛ ቀንዳም እባብ፣ ፈረሱን ፈረሰኛውን የሚነድፍ የሚጥል ቀንዳም እባብ ይላል። ቀንዳም እባብ ዛሬ ፕሮቴስታንቶቹ ናቸው። ዳን የዳን ነገድ፣ ዳን እኮ ከእስራኤል ነገድ ከ12ቱ አንዱ ነው። ታዲያ ቅዱስ እኮ ነው። ቅዱስ እኮ አይደለም፣ እርኩስ ነው። ወንጌላውያን አብያተ ክርስቲያናት ታዲያ ወንጌል እርኩስ ናቸው፣ ቅዱስ አይደሉም፣ ውሸታሞች ናቸው። ከውስጣቸው ይሄ ወጣን እኛ።
አሜን።
ታዲያ ምን ቅዱስ አለ? ቅዱሳን ወጣ። ምን ቅዱስ አለ? አሁን ቅዱስ የለም። አሁን ቅዱስ የለም። ቅዱሳኑ ወጣን። ምንድነው የቀረበው? እርኩስ ብቻ ነው የቀረበው። አለቀ በቃ። ምን ይሻላቸዋል? በእሳት ይቃጠላሉ። ስለዚህ አሁን የቀረው ነገር ሙግት ነው፣ ክርክር ነው፣ አድማ ነው፣ ጥል ነው፣ ውሸት ነው፣ መከፋፈል ነው። በብሔር ብሔረሰቦች፣ ህዝቦች፣ ነገዶች፣ ቋንቋ መከፋፈል ነው፣ መለየት ነው፣ መራራቅ ነው።
የልዩነት አንድነት ሰይጣናዊ አብያተ ክርስቲያናት ህብረት ሰርተው ሰይጣን ይቀልድባቸዋል። ሁለቱም ይጠፋሉ። ሰይጣንም ይጠፋል፣ እነሱም ይጠፋሉ። በእኛ ጉዳይ እግዚአብሔር ስለማይታገስ ትቷቸዋል። አሁን ክርስቶስ የለም። ግልጽ ልንገራችሁ፣ ኢየሱስ ክርስቶስ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ውስጥ የለም።
የለም።
ስሙ ብቻ ነው እዛ ጋር አለ። ስሙ ያው ስም ወረቀት ላይ ይጻፋል፣ ግድግዳ ላይ ይጻፋል፣ ችግር የለም። ስም አይጨነቅም። ለፍርድም ይጻፋል። ለፍርድም ነገ እሳት ሆኖ ስለሚያቃጥል ለፍርድም ይጻፋል፣ ችግር የለም። እሱስ የለም፣ ለቆ ወጥቷል። ደህና ዋሉ ብሎ ሳይሆን የወጣው ደህና አትዋሉ ጥፉ ብሎ ነው ለቆ የወጣው። ሃሌሉያ! ጌታ በክብር ይገለጣል።
አሜን።
በእኛ ጉዳይ ላይ መዝሙር 105 ላንብብላችሁ።
ሃሌሉያ።
የቀባኋቸውን አትዳስሱ፣ በነቢያቴም ክፉ አታድርጉ። የቀባኋቸውን አትዳስሱ፣ በነቢያቴም ክፉ አታድርጉባቸው ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም። ሰው እንዲነካን አልፈቀደም።
አሜን።
እንዲሰድቡን አልፈቀደም። እንዲያክፋፉን አልፈቀደም። እንዲያረክሱን አልፈቀደም። አልፈቀደም። እንዲነኩን አልፈቀደም። ሲነኩን እሳ ሲሰድቡን፣ ሲያክፋፉን እኛ አንናገርም፣ አንመልስም፣ አንናገርም። እኛ ጆሮ ነው ያለን፣ ዝም ነው የምንለው፣ ጸጥ ነው የምንለው። ጌታ በክብር ይገለጣል። እኛ ምንም አንልም፣ ዝም ነው የምንለው። ዳሩ ግን ስለኛ የሚናገር አለ። ቅድም የኢያሱን ታሪክ አነበብን። ኢያሱ ምንም አልተናገረም፣ እግዚአብሔር ነው የተናገረው። ሰይጣን ኢያሱን ሲከሰው ኢያሱ አልተናገረም። እግዚአብሔር ዘሎ ተነሳና ተናገረ። ዛሬም ስለኛ እንደዚህ ነው። ስለ እነርሱም ይላል፣ ስለ እኛ ማለት ነው። ስለ እኛ እግዚአብሔር ምን እያደረገ እንዳለ እንመልከት። በዓለም ላይ ስለ እነርሱም ነገስታትን ገሰጸ። በእኛ ምክንያት ስንት ነገስታት፣ ስንት አለቆች፣ ስንት ባለስልጣናት ተዋርደዋል። በኢትዮጵያም በዓለም ዙሪያም በእኛ ምክንያት ተዋርደዋል፣ ተጨንቀዋል፣ ተሰቃይተዋል፣ ወድቀዋል፣ ሞተዋል። ተቀስፈው የሞቱ ሞተዋል። እኛ ስንዳሰስ፣ እኛ ስንጎሰቁል፣ እኛ ስንደይ፣ ይህን ተልእኮ ይዘን መራመድ አቅቶን፣ ይህን ተልእኮ ማራመድ አቅቶን ስንቸገር እያዩ የሚያፌዙ ዝም ያሉ በሙሉ ተዋርደዋል፣ በመቅሰፍትም ተመትተዋል። ነገስታትን ገሰጸ። በምድር ላይ እራብን ጠራ። ምን ጠራ?
ራብን ጠል።
የት?
በምድር ላይ ጠራ።
በምድር ላይ ምን ጠራ? እራብ ጠራ። ይሄ ተልእኮ ከተገለጠ በኋላ የምናየው ነገር ይሄ ነው። ራብ ጠራ፣ ራብን ጠራ። የእንጀራን ኃይል ሁሉ ሰበረ። ኢኮኖሚውን ሰበረ። የእንጀራን ኃይል ሰበረ። እንደዚህ ነው። የእንጀራ ኃይል መሰበር ማለት ታውቃላችሁ፣ ችግር መግባት ማለት ነው። ልመና መግባት ማለት ነው። ሰዎች መልካም መሬት ይዘው ወንዙ እያለ ሐይቁ እያለ ወንዙም ደረቀ፣ ሐይቁም ደረቀ። ትናንትና ስንጓዝ ያየነው ነገር ይሄ ነው። ብዙ ወንዞች የሉም፣ ደርቀዋል። በጣም ይገርማል። ትልልቅ ወንዞች አመት በሙሉ የሚፈሱ ወንዞች ደርቀዋል፣ የሉም፣ አቧራ ብቻ ነው። የእግዚአብሔር ብትር ነው። ይሄ ሆኖ ግን አብያተ ክርስቲያናት ንስሐ ይገባሉ ወይ?
አይገቡም።
አይገቡም። ለምን? እረኞቻቸው ቅድም ብያለሁ፣ ዳን ናቸው፣ ቀንዳም እባብ ናቸው። ንስሐ አይገቡም። በድለናል ይቅር በለን አይሉም። የበደሉበትንም ጉዳይ አይናገሩም። ስለዚህ እረኞቹ ወራዶች ናቸው፣ ንስሐ አይገቡም። ህዝቡን ይዘው ወደ ጥፋት ወደ ሲኦል እየነዱት ነው። በምን ምክንያት? በቅሬታዎቹ በእኛ ምክንያት። አስተውሉ። እሱ ነው እየተናገርኩ ያለው። በእኛ ምክንያት ነክተውናል። እኛን ሲነኩ ክርስቶስን ነክተዋል። ከክርስቶስ ጋር ነን ያለነው። እኛ ያለነው ከክርስቶስ ጋር ነው እንጂ ከአብያተ ክርስቲያናት ህብረት ጋር አይደለንም። ወጥተናል። እዛ ውስጥ ድሮም የለንበትም። ከረከሰ ጉባኤ ጋር የለንም። ከክርስቶስ ጋር ነው ያለው። ሲነኩን ክርስቶስን ነው የሚነኩን። ሲገፉን ክርስቶስን ነው የሚገፉ። ሲነፍጉን ክርስቶስን ነው የሚነፍጉን። በዚህ ምክንያት እግዚአብሔር ጭንቅን በምድሪቱ ላይ ጠራ። እያየን እዚህ እያየን በኢትዮጵያ ላይ ስንት ጦርነት ተካሄደ። ስሙ ሌላ ነው፣ ምክንያቱ ግን አንድ ነው። ምክንያቱ ክርስቶስን ገፉት። ስለዚህ የኢትዮጵያ ሕዝብ እርስ በርሱ ብሎ ጥል ብቻ፣ ዓለም በሙሉ ጭንቅ ውስጥ። ያሳዝናል። ይሄ ያለንበት አካባቢ ራሱ ሰላም የለውም። ድሮ አብሮ የኖሩ ሰዎች ዛሬ ይገዳደላሉ።
ለምን? እግዚአብሔር ሰላሙን ወሰደ። አደጋው እሱ ነው። አደጋው እሱ ነው። አደጋው እሱ ነው። ይሄንን ሰላም የትኛውም ባለስልጣን አያመጣም። ባለስልጣን ሰላም የለውም። የሰላም አባት አይደለም። ባለስልጣን የሰላም አባት አይደለም። የሀገር መሪ የሰላም አባት አይደለም። ፕሬዚዳንት በል ጠቅላይ ሚኒስትር የሰላም አባት አይደለም። እሱ ራሱ የሰላም ምንጭ አይደለም። የሰላሙ አባት ኢየሱስ ነው።
አሜን።
ጳጳሳት የሰላም አባቶች አይደሉም። ሰላም በውስጣቸውም የለም። ቢኖር ኖሮ አገርን በሰላም ያስቀምጡ ነበር። የላቸውማ። የሌላቸውን ከየት ያምጡ? ልንገራችሁ፣ ቅዱሳን ሲነኩ ኢየሱስ ይነካል፣ አብ ይነካል። በዛን ጊዜ እግዚአብሔር ይቆጣል። ስለዚህ ምድር ነውጥ ውስጥ ትገባለች በእኛ ምክንያት። ስለ እናንተ እግዚአብሔር ይቆጣል። የዘጸአት ሕዝብ ከግብፅ በወጣ ጊዜ በበረሃ እየተጓዙ እያሉ አማሌቅ አላስኬድ አለ። አማሌቅ አላስኬድ አለው። እየተዋጋ አላስኬድ አለው። ከዛ በኋላ እግዚአብሔር እንዲህ አለ ለሙሴ፣ ጻፍ፣ የአማሌቅን ዝክረ ነገር መታሰቢያውን ከምድር ላይ አጠፋለሁ። ጻፍ፣ በወረቀት በመጽሐፍ ላይ ይህንን ጻፍ፣ በምጽፈው መጽሐፍ ላይ የአማሌቅ ታሪክ ይጠፋል፣ አማሌቅ ከምድር ይጠፋል ብለህ ጻፍ አለው። ጻፍ፣ ጦርነቱን አስተላልፍ። አንተ ዛሬ መንገደኛ ነህ፣ በመካከል አልፈህ ትሄዳለህ። ነገ ግን የሚነግስ ንጉስ ግን የመጀመሪያው ንጉስ መጥቶ አማሌቅን ማጥፋት አለበት። አማሌቅን አጠፋለሁ ብሎ ማለ እግዚአብሔር። እግዚአብሔር በእኛ ጉዳይ ላይ ምሏል።
አሜን። ምሏል።
ሳያጠፋ አይመለስም። ሃሌሉያ።
አይመለስም።
ሙሽሪትን መንካት ማለት ምን ማለት ነው? ሰርግ ለማደናቀፍ አይቻልም።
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 አሜን።
ሰርግ ማደናቀፍ ይቻላል ወይ?
አይቻልም።
አይቻልም። ሙሽራው ደካማ ከሆነ ሙሽሪት የተዘጋጀችውን አንዱ አመፀኛ ነጥቆ ሊወስድ ይችላል። ሙሽራው ደካማ ከሆነ፣ ሰነፍ ከሆነ፣ ዘመድ ከሌለው፣ አቅም ከሌለው፣ ሙሽራው አንበሳ ከሆነ ግን ሙሽሪቱን መንካት ቀርቶ በሙሉ ዓይን ማየት አደጋ ነው። በክፉ ዓይን የሚያዩአችሁ አደጋ ውስጥ ናቸው። አሜን። የጌታ ኢየሱስ ዓይን እንደ ነበልባል እሳት ነው። የዛን ጊዜ በክፉ ዓይን የሚያይን እንደ ነበልባል እሳት ነው ከዓይኑ እሳት የሚወጣው። አሜን። በክፉ የሚያዩን ዓይኑ እንደ ነበልባል ይሆንባቸዋል። ይቆጣል። እዚህ ላይ ቅድም ብያለሁ፣ አይደራደርም። በሙሽሪት ጉዳይ አይደራደርም። በሙሽሪት ጉዳይ ጸሎት አይሰማም። ጌታ ኢየሱስ በሙሽሪት ጉዳይ ላይ ጸሎት አይሰማም። ሙሽሪትን የሚነኩትን ጸሎታቸውን አይሰማም። ጉባኤያቸውን አያከብርም። በጉባኤያቸውም እሱ የለም። ቅሬታ መንካት እንዴ! ቅሬታው ለምን የተገለጠ ነው? የእግዚአብሔር ቤት የፈረሰውን ለመስራት ወጥተናል።
አሜን።
ፈርሷል እኮ፣ በስጋ ፈርሷል፣ በዘረኝነት ፈርሷል፣ በውሸት ፈርሷል፣ በሀብት በላተኝነት በስግብግብነት ፈርሷል። እረኞች ሆዳሞች፣ የታወቁ የተጨበጨበላቸው ሆዳሞች ሆነው ፈርሰዋል። ወንጌልን አውጥተው በሞጁል በሚል መተት፣ መጽሐፍ ቅዱስ ኮሌጅ በሚሉት የመጽሐፍ ቅዱስ መቀበሪያ ቦታ፣ ከመጽሐፍ ቅዱስ መቃብር፣ የመጽሐፍ ቅዱስ መቃብር፣ የጸሎት መቃብር፣ የእምነት መቃብር፣ ከዛ ዲግሪ ወስደው ከመጽሐፍ ቅዱስ መቃብር ኮረብታ ላይ ዲግሪ ወስደው ጸሎት የለ፣ ጸጋ የለ፣ እውነት የለ፣ ትምህርት የለ፣ ቃል የለ፣ ጸጋ የለ፣ ክርስቶስ የለ። በዚህ ዲግሪያቸው እንዳለ አብያተ ህዝቦች ህዝባቸውን ይዘው፣ አብያተ ክርስቲያናት ናቸው። ህዝባቸውን ይዘው ህዝቡን አድርቀው፣ እነዚህ በሙሉ የሰይጣን ወኪሎች ናቸው። አንድ ሰው ከዚያ ስወጣለሁ ካለ ታውቃላችሁ እያንዳንዳችሁ ምን እንደደረሰባችሁ። የሽማግሌ መዓት ቤታችሁ ይመጣል፣ የነቢይ መዓት ይመጣል፣ የዘመድ መዓት ይመጣል። ጋጋታው ብዙ ነው፣ ትርምሱ ብዙ ነው። ከነድሮ የት እንደነበራችሁ እኮ አያውቁም። ስትወጡ ግን በቃ ትርምስ ይፈጠራል። ለምን ቢባል አንድ ሰው ወጣ። ከዛ በኋላ እግዚአብሔር ከመካከላቸው እንደወጣ ያውቃሉና ያን ጊዜ አንድ ሰው ሲወጣ ቤታችሁ መጥቶ የማያውቅ ሽማግሌ ይመጣል፣ ዲያቆን ይመጣል፣ ዘማሪ ይመጣል፣ ፓስተር ይመጣል። ምነው ለምን ወጣ? ምነው ለምን ወጣ? ምነው ለምን ወጣ? ግር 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 ግር። ለምንድን ነው? ያውቃሉዋ። ያ አንድ ሰው ልንገራችሁ፣ ሰይጣን ያውቃል። ያ አንድ ሰው አመለጠ ማለት የሰይጣን መንግስት ፈረሰ ማለት።
አሜን።
በቃ በቃ የሰይጣን መንግስት ፈረሰ ማለት ነው። ስለዚህ የወጣ ነው በሙሉ የዲያብሎስን መንግስት ለማፍረስ ወጥተናል።
አሜን።
ሃሌሉያ። ድል ነስተን ወጥተናል። ድል ለመንሳት።
አሜን።
የሚነኩን በሞት ይነካሉ። የሚነኩን በቅጣት ይነካሉ።
አሜን።
እግዚአብሔር አይምርም። ጌታ በክብር ይገለጣል።
አሜን።
ስለዚህ እግዚአብሔር ፍጻሜውን የሚሰራው በእኛ ነው። ዘካርያስ 12:8። እግዚአብሔር ስለኛ የሚናገረው ነገር ተመልከቱ። በዚያን ቀን እግዚአብሔር በኢየሩሳሌም ለሚኖሩት ይመክትላቸዋል። በዚያም ቀን ከእነርሱ መካከል ደካማው እንደ ዳዊት ቤት ይሆናል። የዳዊትም ቤት በፊታቸው እንደ እግዚአብሔር መልአክ እንደ አምላክ ይሆናል። በዚያም ቀን በኢየሩሳሌም ላይ የሚመጡትን አሕዛብ ሁሉ ለማጥፋት እጋደላለሁ።
አሜን።
እግዚአብሔር እንዲህ ይላል፣ ኢየሩሳሌምን ለማጥፋት በሚመጡት ላይ እኔ እጋደላለሁ።
አሜን።
ይኸው የሚጋደል እግዚአብሔር ዛሬ ስለኛ ወጣ።
አሜን።
እኛ ተረጋግተን ተቀምጠናል። እንደ እግዚአብሔር መልአክ እንደ አምላክ ሆነን ተቀምጠናል። በእኛ ላይ የሚናገሩትን ለማጥፋት እግዚአብሔር ይጋደላል።
አሜን።
ሰልፉ የእግዚአብሔር ነው። ሰልፉ የእኛ አይደለም። ጦርነቱ የእኛ አይደለም። ጦርነቱ የእግዚአብሔር ነው። እኛ እናመልከዋለን።
አሜን።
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 እግዚአብሔር ስለኛ ይጋደላል፣ ይጋደላል፣ ይጋደላል። በጦሩ ግንባር ይጋደላል። እሱ ራሱ ይተኩሳል፣ ይገላል።
አሜን።
እኛን ያጥራል፣ ይከላከላል፣ ይመክታል፣ ይጥላል፣ ያጠፋል። ሌላው ሃሌሉያ።
አሜን።
እኛን ይከልላል። ሌላውን ግን በግራና በቀኝ በአራቱ አቅጣጫ ይመታል፣ ይበትናል፣ ይጥላል፣ ይገላል።
አሜን።
እጋደላለሁ ይላል። ማን ነው የሚጋደለው?
እግዚአብሔር ራሱ።
ስለማ?
ስለ እኔ።
ስለማ?
ስለ እኔ።
ስለማ?
ስለ እኔ።
ማ?
እግዚአብሔር።
ማ?
እግዚአብሔር።
ምን ያደርጋል? ይጋደላል፣ ይጋደላል። ስለ እኔ እግዚአብሔር ይጋደላል። አንተ ታርፋለህ፣ እሱ ይጋደላል። አንተ ታመሰግናለህ፣ እሱ ይጋደላል። አንተ ትዘምራለህ፣ እሱ ይጋደላል። አንተ ትመሰክራለህ፣ እሱ ይጋደላል።
አሜን። ሆ።
ሃሌሉያ።
አሜን።
ውሁ!
አሜን። ኢየሱስ።
እሱ ይጋደላል። ለምን ትጨነቃለህ? ለነገሩ እኛ አንጨነቅም። እሱ ይጋደላል። አይዞህ፣ እሱ ይጋደላል። እሱ ይጋደላል። አንተ ወደ ጦር ሜዳ እንኳን ወጣ፣ አንተ ድል ነስተህ እንኳን ወጣ፣ ጦር ሜዳ እንኳን ወጣ፣ እሱ ይጋደላል። በግራ 1000 ሲወድቅ ታያለህ፣ በቀኝ 10,000 ሲወድቅ ታያለህ፣ ሲወድቅ ታያለህ፣ ሲወድቅ ታያለህ። ምንድን ነው? እግዚአብሔር እየተጋደለ ነው።
አሜን።
እየወደቁ ነው፣ እየወደቁ ነው፣ እየወደቁ ነው፣ እየሞቱ ነው፣ እየረገፉ ነው፣ እየተበተኑ ነው፣ እየደከሙ ነው፣ እያለቀሱ ነው።
አሜን።
ምንድን ነው? እግዚአብሔር ጦርነት ላይ ነው ያለው። እግዚአብሔር ጦር ግንባር ነው ያለው። ጠላቶችን እያራገፈ ነው። ጠላቶችን እየገደለ ነው። ሃሌሉያ! እየተጋደለልህ ነው። አንተ ትተኛለህ። ጠዋት ስትነሳ ወሬ ትሰማለህ። ወሬ እዛ ጋር ተሸበሩ፣ እዛ ጋር አለቁ፣ እዛ ጋር ተበተኑ፣ እዛ ጋር ተቃጠሉ። ትተኛለህ፣ ታመሰግናለህ፣ ትተኛለህ። ጠዋት ስትነሳ ወሬ ትሰማለህ። አንተ ወሬውን ትሰማለህ። አንተ ወሬውን ትሰማለህ። እግዚአብሔር ይጋደላል። በኢየሱስ ስም ይሄ ድል ፋንታችን ነው።
ድል ፋንታችን ነው።
እረፉ፣ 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 እሱ ሲጋደል እዩ። እረፉ፣ እሱ ሲጋደል እዩ። ዘምሩ፣ እሱ ሲጋደል እዩ። አመስግኑ፣ እሱ ሲጋደል እዩ። አገልግሉ፣ እሱ ሲጋደል እዩ። አሰራጩ፣ ተናገሩ፣ መስክሩ፣ እሱ ሲጋደል እዩ።
አሜን።
ሄ!
አሜን።
ተነሱና አመስግኑ።
ሃሌሉያ።
አሜን። ኢየሱስ። ሃሌሉያ። አሜን።
ኢየሱስ፣ ኢየሱስ።
አሜን። አባቴ ይባረክ። ሃሌሉያ።
እሰይ!
እሰይ።
ኢየሱስ።
ኢየሱስ። አሜን።
ከሳሽ ሆይ እግዚአብሔር ይገስጽ በሉት። ኢየሩሳሌምን የመረጠ እግዚአብሔር ይገስጽ በሉት።
ኢየሩሳሌምን የመረጠ እግዚአብሔር ይገስጽ።
ከእሳት የተነጠቅኩ ትንታግ አይደለሁምን?
ከእሳት የተነጠቅኩ ትንታግ አይደለሁምን?
ትንታጉን ትከሳለህን?
ትንታጉን ትከሳለህን?
ኢየሩሳሌምን የመረጠ እግዚአብሔር ይገስጽ።
ኢየሩሳሌምን የመረጠ እግዚአብሔር ይገስጽ።
ጽዮንን የመረጠ እግዚአብሔር ይገስጽ።
ጽዮንን የመረጠ እግዚአብሔር ይገስጽ።
ድል ነሺዎችን የገለጠ እግዚአብሔር ይገስጽ።
ድል ነሺዎችን የመረጠ እግዚአብሔር ይገስጽ።
የክብር እውቀትን የገለጠ እግዚአብሔር ይገስጽ።
የክብር እውቀት የገለጠ እግዚአብሔር ይገስጽ።
ሰይጣን ሆይ እግዚአብሔር ይገስጽ።
ሰይጣን ሆይ እግዚአብሔር ይገስጽ።
የገሃነም ኃይሎች ሆይ ከእግሬ በታች አመድ ናችሁ።
የገሃነም ኃይሎች ሆይ ከእግሬ በታች አመድ ናችሁ።
ሞት ሆይ ከእግሬ በታች አመድ ነህ።
ሞት ሆይ ከእግሬ በታች አመድ ነህ።
ኤልዛቤል ሆይ ከእግሬ በታች አመድ ነሽ።
ኤልዛቤል ሆይ ከእግሬ በታች አመድ ነሽ።
ጠማማ ፓስተሮች ሆይ ከእግሬ በታች አመድ ናችሁ።
ጠማማ ፓስተሮች ሆይ ከእግሬ በታች አመድ ናችሁ።
መተተኛ ነቢዮች ሆይ ከእግሬ በታች አመድ ናችሁ።
መተተኛ ነቢዮች ሆይ ከእግሬ በታች አመድ ናችሁ።
መተተኞች የቤተ ክርስቲያን ሽማግሌዎች ሆይ ከእግሬ በታች አመድ ናችሁ።
መተተኞች የቤተ ክርስቲያን ሽማግሌዎች ከእግሬ በታች አመድ ናችሁ።
መተተኞች ካውንስሎች ሆይ ከእግሬ በታች አመድ ናችሁ።
መተተኞች ካውንስሎች ሆይ ከእግሬ በታች አመድ ናችሁ።
ጽዮን ተገልጣለች።
ጽዮን ተገልጣለች።
ጽዮን ተገልጣለች።
ጽዮን ተገልጣለች።
ጽዮን ተገልጣለች።
ጽዮን ተገልጣለች።
ጽዮንን የሚነካ፣
ጽዮንን የሚነካ፣ ጽዮንን የሚያክፋፋ ይቃጠላል።
ጽዮንን የሚያክፋፋ፣ ይቃጠላል። እሳት ወጣ።
እሳት ወጣ።
እሳት ወጣ።
እሳት ወጣ።
የእግዚአብሔር ቁጣ እሳት ወጣ።
የእግዚአብሔር ቁጣ እሳት ወጣ።
በአራቱም የምድር ነፋሳት ላይ ወጣ።
በአራቱም የምድር ነፋሳት ላይ ወጣ።
ወደ ሰሜን ወጣ።
ወደ ሰሜን ወጣ።
ወደ ደቡብ ወጣ።
ወደ ደቡብ ወጣ።
ወደ ምስራቅ ወጣ።
ወደ ምስራቅ ወጣ።
ወደ ምዕራብ ወጣ።
ወደ ምዕራብ ወጣ።
ወደ ፈረንጆች ወጣ።
ወደ ፈረንጆች ወጣ።
ወደ ጥቁሮች ወጣ።
ወደ ጥቁሮች ወጣ።
ቁጣው ወጥቷል። ቁጣው
ወጥቷል። ቁጣው ወጥቷል። ቁጣው ወጥቷል። ቁጣው ወጥቷል።
የሚገለባበጥ አውሎ ነፋስ ወጣ።
የሚገለባብጥ አውሎ ነፋስ ወጣ።
የአመፀኞችን ራስ ይገለባብጣል።
የአመፀኞችን ራስ ይገለባብጣል።
የሥጋውያንን ራስ ይገለባብጣል።
የሥጋውያንን ራስ ይገለባብጣል።
ገለባብጦ ሳይጨርስ አይመለስም።
ገለባብጦ ሳይጨርስ አይመለስም።
ኦ ሃሌሉያ!
አሜን። ባቢሎን ወደቀች፣ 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 ወደቀች።
ኤልዛቤል ሞተች፣ ሞተች፣